ላርፍ ስሄድ ወደዚህ ላከች።
ምን እዚህ ልትሰሪ ነው?
እንደ ሰራተኛ አይደለሁም፣ ግን ወደ ግቢ ስመለስ የሚያስፈልግሽን ገንዘብ ሰጥሻለሁ፣ እስከዛ ልጄ ጋር ሁኚ ብላኝ ነው።
ይኸውልሽ ጽዮን፣ እንደዚህ እናድርግ።
ምን?
ይኸውልሽ አንቺ ወደ ግቢ ስትሄጂ እኔ የፈለግሽውን ገንዘብ እጥፍ አድርጌ ልስጥሽ። በቃ ከዚህ ብቻ ሂጂልኝ።
አለምዬስ?
እንዴ እዛ እኔም ቢያታ በምን ታውቃለች? በምንም እኮ ልታውቅ አትችልም እሷ።
በፍጹም አልዋሻትም። ይልቅ ቁርስ ምን ልስራልህ?
ስርሽ ይበጠስ በቃ።
ምሩ ከወጣች እስክትመለስ በማለትም የናሆም እናት የሚያውቋትን ልጅ ወደ ናሆም ቤት አምጥተዋታል። ናሆም ግን ይህንን አምኖ መቀበል አይፈልግም። ምክንያቱም ምሩ በጣም የምወዳትና የማከብራት ሴት ከመሆኗ አንጻር በእሷ ምትክ ምንም አይነት ሰው በአጋዥነት መልክም እዚህ ቤት እንዲቀመጥም እንዲቆይም አልፈቅድም ይላል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ጽናት ክፍል 119 ነው። ናሆም ከዚህ ቀደም ምሩ በመጥፋቷ እጅግ በጣም ተረብሾ ነበረ። እስካሁንም ድረስ ወደ ሰላሙ አልተመለሰም። የምሩዬ መጥፋት ምክንያት የሆነችው የናሆም እናት ናት። የናሆም እናት ምሩዬ ከቤት ከወጣች ጊዜ ጀምሮ ልጄ ብቸኝነቱ በዝቶበታል በማለትም ሌላ ሴት መታ እዚህ ቤት እሱን እንድታገለግል በማድረግም ሌላ ሴት ወደዚህ ቤት መታለች። ታዲያ ናሆም ይህን ነገር በጭራሽ አልቀበልም ሲልም የመጣችዋ ሴትም እኔ በሰራተኝነት መልክ አይደለም የመጣሁት፣ ወደ ግቢ እስከምመለስ ድረስ እዚህ መቆየት እንዳለብኝ እናትህ ስላዘዘችኝ ነው። እስከዛውም ድረስ ደግሞ ጥሩ ገንዘብና ወደ ግቢ ስትመለሺ የሚያስፈልግሽ ነገር ሁሉ ይደረግልሻል ብላኝ ወደዚህ አምጥታኛለች። ስለዚህ እስከዛ ድረስ እዚህ ቆያለሁ ትላለች። ናሆምም ይህን ነገር መቀበል አልፈለገም። የሚያስፈልግሽን ገንዘብ ሁሉ እኔ እልክልሻለሁ፣ ግን ደግሞ አንቺ ከዚህ ቤት ውጪልኝ፣ እኔ አሁን ላይ ከምሩ ውጪ ማንም አያስፈልገኝም ይላል። ታዲያ ናሆም ይህን ነገር ሁሉ የሚያደርገው ለምሩ ሲል ነው። ምሩ ወዴት እንደተሰወረች እስካሁንም የሚታወቅ ነገር የለም። ታዲያ የናሆም አባትም ይሄን ነገር ካደረጉ በኋላ እንደ ጸጸታቸውና ልጄ ካልፈለገ ምንም አይነት ነገር ሊሆን አይችልም፣ ስለዚህ ድጋሚ ወደ ቤት ተመልሼ ልጄ ማውራት ይኖርብኛል በማለትም ከቅዱስ ጋርም ሲነጋገሩ ነበረ። ቅዱስም የናሆም አባት ትክክል እንዳልሰሩና ናሆም ከምሩ ውጪ ሌላ ሴት ማየትም ሆነ በቤቱ ማስቀመጥ እንደማይፈልግ ቅዱሴ ሲነግራቸው የናሆም አባትም ትክክል ብለሃል፣ ስለዚህ የሚሆነውን ነገር አብረን እናደርጋለን በማለትም በድጋሜ ወደ ቤት ተመልሰዋል። ታዲያ ቤቲም ተንኮሏን እያስቀጠለች ትገኛለች። ቤቲ አሁን ላይ ሁሉንም ሰው በእጇ አስገብታ እንደፈለገች እያሽከረከረች ትገኛለች። ኪያም በድጋሜ ወደ እነ ኪራ ቤት ተመልሳ መጥታለች። ኪያ አሁን ላይ በመረጋጋት ላይ ትገኛለች። አሁን ላይ ወንድሞቼን ጠጋ ጠጋ ብል ይሻለኛል የምትልም ትመስላለች። ታዲያ አሁን ወደ እነ ኪራ ቤት ጠጋ ጠጋ ብላ ወንድሜ በማለትም ኪራን ስትጠራ ኪራ እጅጉን በጣም ተደስቶ ወንድም ያለችኝ እኮ ጽዬ በማለትም ደስታውን እየገለጸ ይገኛል። ታዲያ የኪያ ጓደኛ በቤቲ የተሰጣትን ከረሜላ ከበላች በኋላ ራሷ በትክክል ማሰብ እየቻለላት አይደለም። ምን ሆኜ ነው ራሴን መቆጣጠር ያቃተኝ እያለችም ወደ ቤት ተመልሳ ክብሮምን መንገድ ላይ አግኝቷት ወደ ቤት እንድትገባ ካደረገ በኋላ እዛው ቤት እረፍት አድርጋ ነበረ። ቢሆንም ግን መረጋጋት አልቻለችም። ወደ ስራ ግዴታ መመለስ ስለነበረባት ቤቲን ለመንከባከብ በድጋሜ ወደ ቤቲ ቤት ሄዳለች። ታዲያ ቤቲ ያደረገችውን ነገር ስለምታቅ ለእናቷ ደውላ ያቺ ከረፈፍ እስካሁን አልመጣችም ስትልም ከእናቷ ጋር ስታወራ ነበረ። እናቷም ይሄ ሁሉ ነገር እጇ ስላለባት እንግዲህ ትመጣለች፣ የሆነ ነገር እንዳትሆን በማለትም ከልጇ ጋር ስታወራ ነበረ። እሷም መምጣቱንማ ትመጣለች፣ እኔ የሚፈራሁት የሆነ ነገር እንዳትሆን ነው በማለትም እንግዲህ ቤቲ ተንኮሏን በዚህም በዛም በግራም በቀኝም እያካሄደች ትገኛለች። ተመልሳ ስትመጣ ሰራተኛ የምሰራውን ኃላፊነቷን ማወቅ አለባት። ስለዚህ የሆነ ነገር ማድረግ አለብኝ ብላ በር ዘግታ faint እንደበላ ሰው ወድቃ ትገኛለች። ታዲያ ይህንን ስታይ እሷም ቤቲ ቤቲ እያለች እየጠራቻት ለራሷም faint በልታ ወድቃለች።
ሊና አድርግ የተባለችውን ነገር ከማድረጓ ባሻገር የተደረገውን ነገር ሁሉ ለመናገር ጫፍ ላይ ደርሳ ትመለሳለች። ታዲያ ሊና ወሬ ስለሚያመልጣት የመጣላትን ሁሉ ከማውራት ወደኋላ አትልም። አሁን ላይ ግን ከባድ አጣብቅኝ ውስጥ እንደገባች ከራሷ ጋርም ታወራለች። ታዲያ ቤቲ ለኪራ ሁሌም ጠዋት ጠዋት መድኃኒት ስጪ ብላ ስላዘዘቻት የተሰጣትን መድኃኒት አንዴ ለራሷ አንዴ ለክያ ሁሉንም ቤቱን ሙሉ እያጠጣች ትገኛለች። ሊና ታዲያ ለኪራ ብላ ያመጣችውን ውሃ ለራሷ ጠጥታ ራሷም ከሞት ተርፌያለሁ እያለች ትገኛለች። ከሞት የተረፈችበት ምክንያት ውሃውን ጠጥታ ውሃው ግን ምንም አላደረጋትም። መድኃኒት ተጨምሮበት ስለነበረ እሷ ሞታለሁ ብላ ማስባ ነበረ። አንዳንዴ ትክክል ነን ብለን የምናስባቸው ነገሮች ባልሆኑ መንገድ ይመጡና ትክክል አለመሆናችንን ያሳውቃሉ። ነገር ግን እኛ ባለማወቅ ትክክል ነን ብለን የምናደርጋቸው ነገሮች ከራሳችንም አልፎ ሌሎችን መጉዳቱ የማይቀር ጉዳይ ነው። ታዲያ ቤቲ አሁን ላይ ኪራን ለማግኘት ስትል፣ ጽናትን ለመበቀል ስትል የምታደርገው ነገር እጅግ በጣም አሰቃቂ ነው። ለኪራ መድኃኒት ስታጠጣ ለኪራ የተዘጋጀውን መድኃኒት ጽናትም መጠጣቷ የማይቀር ጉዳይ ነው። ቤቲ ታዲያ ይህን ሁሉ ተንኮል እንድትሰራ የሚገፋፋት ነገር ጽናት ኬት መጣች ብዬ ሳላስብ የምወደውን ሰው ኪራን ነጠቀችኝ። ስለዚህም የእሷን እጇን መክፈል አለብኝ፣ ኪራንም ደግሞ ወደ ራሴ መመለስ አለብኝ ትላለች። ታዲያ ኪራን ወደ ራሷ መመለስ ቀላል ባይሆንም እሷ ግን አሁንም አርፋ አልተቀመጠች። ሊና ወደዚህ ቤት ስትመጣ በመልካም ነገር ባትመጣም አሁንም ግን ወደዛው እያመራች ትገኛለች። ታዲያ ይሄን ነገር አላደርግም ብላ ብትልም ደግሞ ቤቲ አሁን ይሄን ነገር አላደርግም፣ ከአንቺ ጋር ተንኮል ላይ አልሳተፍም ካልሽ የእጅሽን ነው የምሰጥሽ፣ አለቆችሽን አምጥቼ ማንቁርትሽን ይዘው ከዚህ ቤት እንዲያወጡሽ አደርጋለሁ ስትልም እየዛተችባት ስለሆነ አማራጭ አታ ከቤቲ ጋር ተንኮል እየሰራች ትገኛለች። ግን ደግሞም የሚሳካላትም አይመስልም። ታዲያ ሊና አሁን የምታደርገው ነገር ውሃውን አንዴ ለራሷ ጭልጥ እያደረገች በመጠጣቷም ራሷም ኪራም በተደጋጋሚ ውሃ ይጠማኛል፣ ምን እንደሆንኩ ባላውቅም ግን እኮ ውሃ ጠጥቻለሁ ይላል። እኔም በመጀመሪያ ጊዜ ስጠጣ እንደዚሁ አድርጎ ነበረ ትላለች ሊና። ታዲያ ምን እያወራሽ ነው ብሎ ኪራ ቢጠይቃትም ቶሎ ብላ ለካ እንዳመለጣት ስታስታውስም ወደ ራሷ ተመልሳ አያይ ብላም ሀሳቧን ቀይራ ሌላ ወሬ ታመጣለች። ሌሎቹም እንግዲህ የተበላው ፍርፍር ነው፣ ለዛም ነው ውሃ የሚያስጠጣክ በማለትም ሀሳቡን አስቀይረውታል። እንደዚሁም ደግሞ ሌላ ውሃ እንዳታመጣም ወሬው ስለተራዘመባት እሷም እንግዲህ ወሬ ስለማያስችላት ወደ ወሬ ገብታለች። አሁን ላይ ስሪ የተባለችውን ስራዋንም በአግባቡ እየሰራች አይደለም። ነገር ግን በቤቲ አጣብቅኝ ውስጥ ገብታ ትገኛለች። ኪራ እስካሁን እየተደረገበት ያለውና እየተሰራበት ያለውን ሴራ ምንም የሚያውቀው ነገር የለም። ኪያም ሆነች ጓደኛዋ እስካሁን ያሉበትን ምንም የሚያውቁት ነገር የለም። ያወቁ ለታ ግን የቤቲ ጉዳይ ምን እንደሚሆን መገመት አያቅትም። ቢሆንም ግን ቤቲ ከተንኮል ለማምለጥ ተንኮል መስራቷ የማይቀር ጉዳይ ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። ቀጣዩን ክፍል ይዤላችሁ የምመጣ ይሆናል። እስከዛውም ድረስ ቪዲዮውን like በማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁልጊዜም ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅጉን በጣም ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። የቤቲ መጨረሻ ምን ይሆናል? እንዲሁም ደግሞ የሊናስ መጨረሻ ምን ይሆናል? እንዲሁ እንደዘባረቀች ትቀጥላለች ወይስ ደግሞ ወደ ራሷ ተመልሳ የተሰጣትን ትዕዛዝ በአግባቡ ትወጣለች የሚለውን በሚቀጥለው ክፍል በሰፊው አብረን የምናይ ይሆናል።